እንዴት ናችሁ? ያው በዚህ ቻናል ብዙም ነገር ለቅቄበት አላውቅም፣ ግን ከዚህ በኋላ like እንደ ተከታታይ ነገር አድርጌ ለመልቀቅ ሞክራለሁኝ። ብዙ ጊዜ አዲስ ተማሪዎች or fresh ኦች ሲገቡ like በሀሳብ ደረጃ የሚነገራቸው ነገር አለ። እንደዚህ ነው እንደዚህ ነው፣ ግን physically like በአካል ምን ሊገጥም እንደሚችል ብዙ ጊዜ አይተውት አይገቡም እና እነሱ ነገሮች ለማሳየት ነው የምሞክረው። መነሻዬን ያደረኩት እንደ መነሻ የ dorm ነው የማሳያችሁ ዛሬ። Dorm ላይ ምን አይነት dorm ኦች ሊያጋጥሙን ይችላሉ የሚሉ ነገሮች አሉ። ከዛ ሌሎች ደግሞ ቀስ በቀስ ማሳያችሁ ነገር ይኖራል ማለት ነው። ያው የሰው ፊት ቢያስቸግርም የአቅሜን እሞክራለሁ። የሰው ፊት ስላችሁ አይን ምናምን ሊኖር ይችላል እዚህ ካሜራ ሲይዝ እና ምን ሊያጋጥመን ይችላል ቪዲዮ ላይ maybe የሚገባ ሰው የሚወጣ ሊኖር ይችላል፣ ድምጽ ሊገባ ይችላል። እነሱን እንግዲህ ከአሁኑ ይቅርታ ጠይቃለሁኝ። So ስለ dorm ያው በእኔ እይታ አንፃር ብዙ አመታት እንደመቆየቴ መጠን ግቢ ላይ ከዚህ ግቢ አንፃር ብቻ ሳይሆን የምነግራችሁ ከሌሎች ግቢዎችም አንፃር ነው የማስረዳችሁ ነገር እና ያው የሆነ ነገር ትወስዳላችሁ ብዬ አስባለሁ I think። እና በ dorm ደረጃ ስንገባ ምን ምን አይነት ነገሮች አሉ? ሁለት አይነት የ dorm አይነቶች አሉ። ያው block ሲሆን ህንፃው ነው አይደለ? So mother block አለ፣ single block አለ። Mother block ሲባል ስድስት ሰው፣ ስምንት፣ 12 ሊሆን ይችላል፣ እስከ 10 እንደዚህ አይነቶች ወደ ላይ ይሄዳል። Single ደግሞ ሲሆን አራት ሰው ነው ያለው dorm ኡ ላይ። እና single ኦች ይሄ mother block መጀመሪያ ያለሁበት ይሄ mother ነው ለሚሸውየው ስድስት ነው ያለው የኛ ግቢ ሲሆን አምስት ያው አንዷን አንስተናት ነው። እና ይሄ mother ይሆናል። ተደራራቢ ሁለት ነው፣ አይታችሁታል ብዬ አስባለሁ። ፍራውል እያለ ነው እንግዲህ አንደኛው ሲቸግረህ እንደዚህ ነው። እና እነዚህ ባለ ሁለት ናቸው። ባለ ሶስት ተደራራቢ ደግሞ አሉ ወደ ላይ። Mother block አቀማመጡ ምንድን ነው? አራት ማዕዘን ነው። አራት ማዕዘን መሀል ላይ ደግሞ የሆነ space አለው። በኋላ የሆነ ደረጃ ስወጣ አሳያችኋለሁ። እና መሀል ላይ space አለው፣ green area ነገር። አራት ማዕዘን ነው ዲዛይን አቀማመጡ። በዚህ ሊገቡ ይችላል። በዛ አንድ መግቢያ አንድ መውጫ አለው ማለት ነው አቀማመጡ ላይ ስትገቡ። ከዛ single block ላይ ስትሄዱ ደግሞ አንድ ኮሪደር ብቻ ናት ያለች። ግብት ትላላችሁ፣ አንድ ኮሪደር እንደዚህ ያለች፣ ከዛ ትወጣላችሁ። ግን ውስጥ ላይ አንድ dorm ውስጥ አራት አራት ሰው ይዛል ማለት ነው ስትገቡ። በዚህ በታች ነው ትላለህ። ይሄ single የምታዩት ነው ወደ ጎን ማለት ነው። Single block ብዙዎቹ single ናቸው እዚህ ጋር ያሉት። እዚህ ፊት ለፊትም አለ እንደምታዩት ነው። እዚህም እንደዚሁ single ኦች ናቸው እንዳለ። እዚህ ጋር ወደ ጎን ጠባብ ነው ወደዚህ ማለት ነው እቺ ላይ፣ ከዛ ወደዛ ነው አንድ ኮሪደር ነው ያለው ብያችሁ ነበር። ፎቅ ላይ ትወጣላችሁ። በቃ እቺ ማለት ነው። ኦ mother አለ እዚህ ጋር እንደ chance ኡ ነው የተዘጉ ናቸው። By the way እነዚህ ማሳያችሁ የኔ mother እኛ ስድስት እና ከዛ በላይ ያለው ማለት ነው። እቺ single mother እዚህ ጋር አለ አራት ማዕዘን እዚህ ጋር ነው እዚህ ደብታ ችግር የለም። እዚህ mother ይባላል። Mother በአማርኛ ይቅርታ፣ ወደ እንግሊዝኛ ገባ ትግርኛ። Mother block ይሄ ነው። ሰፊ ነው። አራት ማዕዘን መሀል ላይ space ያለው ማለት ነው። ስገቡ አራት ማዕዘን ነው እንደዚህ ኮሪደሩ። Locker ጣውላ የሚታያችሁ ከሆነ አይደል ነው ዛፍ ውስጥ ምናምን ሲል ደስ ይላል። የሆነ ድባቡ ጸጥ ሲል እና በ physically ይህን ይመስላል። ከዛ locker ላይ ስንመጣ ደግሞ locker ላይ ስትሄዱ አሁን እዚህ ጋር የሚታያችሁ ምንድን ነው? ብረት ነው አይደለ? ይህም እንደዚሁ ብረት ነው። በጣውላ አለ። የእኛ ብረት ስለሆነ እንዳጋጣሚ single ኦች ላይ ምንድነው የሚሆነው? አልጋው አለ፣ ሁለቱ ተደራራቢ፣ ፊት ለፊቱ ላይ ስትሄዱ በሲሚንቶ ተደርጎ በስነ ስርዓት እዛው ላይ የማይንቀሳቀስ የተሰራ block እንትን አለ፣ locker ኡ አለ ማለት እንደዛ ተደርጎ የሚቀመጥ። የዚህኛውም እንደዚሁ ይቀመጥላችኋል ፊት ለፊቱ ላይ። አሁን ይሄ አለ አይደል አልጋው ሁለቱ ተደራራቢ ምን ያደርጉታል? Locker ኡ ፊት ለፊቱ ላይ እዛ ላይ በሲሚንቶ እንደዚህ ተደርጎ ጣውላው ውስጥ ያስገቡታል እንዳይንቀሳቀስ አድርገው። ይሄ ተንቀሳቃሽ ነው mother block ኦች ላይ ስትሄዱ ነው። እና ያኛው more safety ነው፣ ግን ምንድነው ኮምፒውታቶ ስለሆነ የመሰበር እድል አለው። Single block ላይ ያለው locker ማለት ለአራት ሰው ስለሆነ ለአራት ይዘጋጅ። ይሄ አራት ነው ያለው እንደምታዩት አንድ ሁለት ሶስት አራት ሁለቱ ማለት ነው። አይበቃም። Already አምስት ነን። እኔ ስለማልጠቀም ነው locker። እና ምንድነው እዚህ ጋር ታንቀሳቅሱታላችሁ locker ኡ እንደፈለጋችሁ። ብረት ሲሆን safety ያለው ደህንነት አለው። የእኛ እንደ አጋጣሚ ነው locker ኣችንም ብረት ነው፣ በራችንም ብረት ነው።
በሩ ጣውላ የሆነ አለ፣ locker ኡም ጣውላ የሆነ አለ። አንዳንድ ቦታዎች ላይ ወደኋላ block ኦች ስትሄዱ እና ብረት ከሆነ በጣም safety ነው። Okay, safety በጣም አስተማማኝ ነው። ጓንጉቸራችሁ ብቻ በሌላ የማይከፈት አይነት ካረጋችሁት ችግር የለውም locker ላይ ስትመጡ። በጣውላ ከሆነ ግን locker ኣችሁ አያስተማምንም። Okay, ከበድ ያሉ ነገሮች ባታስቀምጡበት የተሻለ ነው። በሩ ላይ ደግሞ ልወስድ እስቲ ላሳያችሁ፣ የሆነ ልዩነት አለ የሚያጋጥም እና በሩን የት እስኪ በጓንጉቸር ነው የሚዘጋው። የጣውላ ከሆነ እዛው ላይ ነው ያለው ቁልፉ፣ እዛው ላይ ቁልፉ ስላለ risky ነው። ጣውላ ሲሆን መስበር ይችላሉ already እንትን ብለው፣ ግን ብረት ከሆነ ጓንጉቸር ስላሉ እንደፈለጋችሁ ልከፍቱ ትችላላችሁ። ግን ምን አለው መሰላችሁ፣ ብረት ሲሆን ደግሞ የሚያስቸግረው ነገር ማታ፣ እዚሁ እግረ መንገዴን ከነካሁት አይቀር ሀሳቡን ላንሳላችሁ። Introvert አይነት ሰው ከሆናችሁ፣ ከ dorm መውጣት የማይመቻችሁ፣ dorm ኣችሁ ናችሁ ማንበብ የሚመቻችሁ ከሆነ single ን ብትመርጡ የተሻለ ነው። Single dorm የምታውቋቸው ጀማዎች ካሉ እነሱ ጋር ሆናችሁ መጀመሪያ ስትመደቡ የሀገራችሁ ልጅ ጋር ልትሆኑ ትችላላችሁ፣ የማታውቁት ሰው ጋር ልትመደቡ ትችላላችሁ። እና introvert አይነት ለማንበብ library ሳትሄዱ እዛው dorm የሚመቻችሁ ከሆነ single ን ብትመርጡ ጥሩ ነው። ከዛ ውጭ ግን mother ከሰው ጋር የተረዳዳችሁ or library ሄዳችሁ የምታነቡ አይነት ሰውን ከሆናችሁ mother block mother dorm ብታደርጉት ያስኬዳል። ምናለ library ደርሳችሁ ስትመጡ ሌሊት ላይ dorm ኣችሁ ተኝተው ሊሆኑ ይችላሉ የ dorm ልጆች፣ እና ጓንጉቸር ከሆነ ከውስጥ በጓንጉቸር አድርገው ነው የሚተኙት ቆልፈውት። እናንተ ምን ትሆናለች የግድ አንኳኩታችሁ ሰው መቀስቀስ አለባችሁ ማለት ነው። በዛኛው በጣውላ ከሆነ ግን ቁልፍ ስላለ እዛው ላይ እንትን ያለ በዛ ከፍታችሁ ትገባላችሁ። እዛው ላይ በሩ ላይ ስለሆነ ቁልፉ ያለው እና በዛ አድርጋችሁ ልትገቡ ትችላላችሁ። የመሰረቅ chance ግን ያኛው የጣውላው ነው ያለው ነው። ከዛ okay ደህና እየለካሁላችሁ ነው። ምን አለ መስኮታቸው የ single እንደ በር ተከፋች ነው። የ single ኦች ማለት ነው። እነዚህ ከፍታችሁ አንደኛ ፎቅም ሁለተኛም ground የሚሆን እንደዚህ በሩ ይከፈታል። ሙሉ በሙሉ መስኮቱ እንደ በር ነው የሚከፈተው። እንደዚህ ፎቶ ላይ ያሳያችኋለሁ። Zoom አድርጋችሁ ለማየት ሞክሩ። የኛ ግን ምንድን ነው ያለው? ከላይ ብቻ እንደዚህ የምትከፈተው መስኮት አለች አይደለ? ይቺ ያ እቺ ናት ያለችው። ከውጭ እንደምታዩት ብረት ብረት አለ፣ ሌባ እንትን ለማድረግ ማለት ነው። እኛም ኮምፒውታቶ እንጠቀማለን። ኮምፒውታቶ ያው በመስኮት እንዳይገቡ በሚለው ነው። እና መስኮታቸው ያኛው ሙሉ በር ነው እንደዚህ መስኮቱ ማለት ልክ በሩ በጣውላ ሊሆን ይችላል። መስኮቱ ግን እንደዚህ ይከፈታል ለሁለት ሙሉ ከላይ እስከታች። የኛ ግማሿ ብቻ ናት መስኮቱ ያላት ይችኛዋ። እና ሌባ ምናምን እንትን እንዳይለባችሁ ኮምፒውታቶ ብታደርጉበት ጥሩ ነው። ብረትም አለው በእርግጥ። ከዛ ውጭ አንደኛ ፎቅ ሁለተኛ ፎቅ እንምረጥ ምናምን የምትሉ ካላችሁ ground ላይ ከሆነ ለሌባ ይጋለጣል የሚል ነገር ሀሳብ አለ። እንደውም ground ላይ ከሆነ ላይጋለጥ ይችላል። መስኮቱን ብቻ cover ካደረጋችሁት ማለት ነው። መስኮቱን ብቻ በስነ ስርዓት ከዘጋችሁ፣ ኮምፒውታቶ ከውጭ አምጥታችሁ በተለያየ ዘዴ አድርጋችሁ ከዘጋችሁት ምንም የሚያዘጋ ነገር የለም። በበር ደግሞ እንዳይገቡ ground ላይ ስለሆነ እንትን አይደፍሩትም። ያን ያክል ሰው ያይናል ምናምን ይላሉ። ረብሻ ግን አለ ground ላይ። አንደኛና ሁለተኛ ፎቅ ላይ ስትሄዱ ያን ያክል ሌባ ሊመቸው ይችላል፣ ጸጥ ያለ ስለሆነ ማለት ነው። በዚህ ሁኔታ ሊያገኛችሁ ይችላል። ከዛ ውጭ dorm ስትመርጡ ምን ማድረግ አለባችሁ? ሽታ እንዳይኖር፣ በተለይ ለሽንት ቤት የጸዱ አንዳንዶች አይቻለሁ፣ ግን አብዛኛው most of the time ብዙዎቹ ያን ያክል አያስተማምንም። ሽታ በጣም እንትን እንዳይላችሁ ከሽንት ቤት ራቅ ያለ ነገር ብትመርጡ ጥሩ ነው፣ dorm ስትመርጡ ማለት ነው። ከዛ ውጭ ጓደኛ የሀገራችሁን ልጅ ብታረጉ ያስኬዳል የምታውቁት ሰው ስለሆነ። ግን በተለይ material ኦችን ከያዛችሁ like tab፣ እነዚህ PC ምናምን ዩኒቨርሲቲ ላይ አያስፈልግም ሲጀመር፣ ግን ይዛችሁ ከመጣችሁ ለማንበቢያ ምናምን remedial ኦች ትጠነቀቁ ያው በጣም እመክራለሁ። ምክንያቱም focus ኣችሁ መሆን ያለበት ያው ትምህርት ላይ ስለሆነ ይሄኛው ጋር እቃው ደግሞ ሌላ ነገር ሆነ ምናምን ሌላ ነገር ውስጥ እንዳትገቡ የምታምኗቸውን ሰዎች በጣም መለየት አለባችሁ። እና dorm ላይ ስትመርጡ እነዚህ ነገሮች ብታደርጉ ደስ ይለኛል። እስካሁን like አልጋዎቹ የኛ ባለ ሁለት ናቸው። Locker፣ መስኮቶች በምን አይነት ሁኔታ ላይ እንደሆነ ነግሬያችኋለሁ። Single block ኦችንም እንደዚሁ like በአእምሯችሁ እንድትስሉት በትንሽ በፎቶ አድርጌ እንትን ብዬላችኋለሁኝ። ሁለት የረሳኋቸው ነገሮች ስላሉ ነው። አንደኛው WiFi dorm ኣችሁ ላይ ሊገባ ይችላል። Okay, dorm ሊመጣላችሁ ይችላል። ግን አጠቃቀማችሁ እናንተ ናችሁ በጣም manage ማድረግ ያለባችሁ። ዋይፋይ ከገባ already time ኣችሁን በደንብ የምትጠቀሙት ነገር የምታዩ ነገር ምናምን ከሌለ ብዙ ጊዜያችሁን waste ነው የምታደርጉት። Okay፣ እና በቻላችሁት መጠን ራሳችሁን ለመቆጣጠር ሞክሩ ዋይፋይ ካለ፣ because especially ቲክቶክ ምናምን እነዚህ ነገሮች በጣም ይስባሉ እና በጣም ራሳችሁን control ማድረግ አለባችሁ። ዋይፋይ ላይ በተለይ dorm አነባለሁ ብላችሁ ቆይታችሁ ዋይፋይ ካለ already የማንበብ እድላችሁ በጣም አናሳ ነው። Library ላይ ብትሄዱ የተሻለ ነው እና ዋይፋይ ካለ dorm ኣችሁ ላይ በጣም ብትጠነቀቁ እመክራለሁኝ። It's waste of time ሊሆን ይችላል አጠቃቀሙ ካላወቃችሁ። If you know yourself, it's gonna be easy for you። ግን ይሄኛው ከሆነ አምፖሎች ላይ በጣም dorm ስትይዙ እንትን light ይኖራቸዋል፣ reflect ያደርጋሉ፣ አይናችሁ ምናምን እንትን ሊላችሁ ይችላል። እና ምን ታደርጋላችሁ? በፌስታል or ጠቆር ባለ ነገር፣ እስቲ ይሄ አሁን ሸንበቆ ነው ብዙ ጊዜ የሚሆነው፣ የኛ ስለቀየሩት ነው። እዚህ ጋር የምታያችሁ አለች አይደለ? እሷን አሁን በጥቁር ፌስታል እንደዚህ ካደረጋችሁት ያን ያክል በተለይ ከላይኛው አልጋ ከሆናችሁ አይናችሁን እንትን እንዳያማችሁ ያደርጋል። እና ላይኛው አልጋ መሆን በነገራችን ላይ ጥቅም አለው። በር ላለመክፈት ምናምን፣ ከታች ስትሆኑ ደግሞ የ class ልጆች ምናምን ከመጡ በቃ አልጋ ዋዛ ነው እና እንትን መስራት ትችላላችሁ። ምንድነው የሚባለው? ስሙን ረሳሁት። በአንሶላ አድርጋችሁ cover ማድረግ ትችላላችሁ አልጋችሁን ከጎን ላይ። ከላይ ከሆናችሁ ደግሞ ያው በሚስማር መታችሁ ምናምን አያይዛችሁ መሸፈን ትችላላችሁ። ለቀጣይ ግን እየተንቀሳቀስኩ ለመስራት እሞክራለሁ የምችለውን። So that's all.
ፍቕርኺ በጺሑ ስምዒተይ ቅርጺ መልክዕኺ